ሰላም ለእናንተ ይሁን ውድ ተመልካቾች፣ ዛሬም በዴሊ ዜድ Entertainment መጥቻለሁ። ፈታ ዘና ትሉበት ዘንድ ተጋብዛችኋል። ወደ ቪዲዮ። ሁለት ልጆች አሉ። በቲክቶክ share ካረጋችሁኝ ይህን ያህል comment፣ ይህን ያህል like ላረገ ደግሞ ይህን ያህል ይሰጣችኋል ብለዋል። ምንድን ነው የሚሰጡን? እስቲ like ስናደርግ comment ስናደርግላቸው ምንድን ነው የሚሰጡን? እስቲ እንከታተል።
ሰላም ሰላም፣ ጤና ይስጥልኝ ውዶች፣ እንዴት ናችሁ? ገጠሬዎች ነን። ዛሬ አንድ ቪዲዮ ይዘን ወደ እናንተ ብቅ ብለናል።
ይህንን ቪዲዮ 100 ኪሎ ስንዴ፣ 100 ኪሎ ጤፍ፣ 100 ኪሎ በቆሎ 100 ኪሎ አተር፣
like ላደረገ comment ለሰጠ፣ follow ላደረገ፣ እንዲሁም share ላደረገ፣ ሁሉንም ላደረገ ደግሞ አንድ ሰንጋ በሬ ይጨመርለታል። እንዳያመልጣችሁ እድሉ ተጠቀሙበት።
ኧረ ይመቻቸው። Like ይሄን ያህል ሙሉ 100 ኪሎ ጨክነው 100 ኪሎ ሊሰጡ ነው። ኧረ ላሽ አባቴ 100 ኪሎ አግኝቼ። እስቲ ሁለተኛው ቪዲዮ ተከታትለን እንመለስ። እስቲ በዚህ እድሜ ጭፈራ ምንድን ነው? ገራሚ የሆነ ጭፈራ ነው። እንግዲህ እኚህ አባት በዚህ እድሜ እንደዚህ ከጨፈሩ በወጣትነታቸው እንዴት ጨፍረው እንዳሳለፉ። ሌላኛው እንግዲህ እንደምታውቁት ከኮሮና ጋር የተያያዘ ብዙ ጥንቃቄ ስናደርግ ነበረ ሁላችንም። እንኳን ምግብ ቤት ገብተን ለመብላት። እዚህ ቪዲዮ ላይ እስቲ እናንተስ እንደዚህ ምግብ ቤት ገብታችሁ አስተናጋጅ እንደዚህ ምግብ ቢያቀርብላችሁ ምንድን ነው የምታደርጉት? እስቲ ተከታትለን እንመለስ ይህንን ቪዲዮ። ኧረ ላይ እያስነጠሰችበት ነው። ይሄኛው ቪዲዮ ደግሞ አንድ ነጭ አለ፣ አራዳ የሆነ ነጭ አለ። አዲስ አበባ ውስጥ እየተዟዟረ ሚስት ፈልጋለሁ ይላል። ሎሚም ይዟል። ሎሚ ወርውሮ ሎሚው ተመለሰለት፣ ተቀባይነት አላገኘም። ከጥምቀት ጋር ተያይዞ እንግዲህ ይሄ ነጭ በዚህ በሎሚ ሀበሻ ሚስት ካገኘው እያለ መንገድ ላይ ሚስት ፈልጋለሁ ብሎ ሎሚ ደረት ላይ ወርውሮ ሎሚ ተመለሰለት። እስቲ እንከታተል። ውሃ በላው ምንም ሳያገኝ። ሌላኛው እንግዲህ እሸቱ መለሰ ነው። እሸቱ መለሰ ነው የምናገኘው። እንግዲህ እሸቱ መለሰ አነቃቂ ንግግር አድርጓል። ስለ ሰው እንግዲህ ብዙ ማውራት ይቻላል። እሸቱ መለሰ አነቃቂ ንግግሩን እስቲ ተመልክተን እንመለስ።
ዓለማችን ላይ ብዙ ክፉ ተናጋሪዎች አሉ። በጣም ብዙ በራሳቸው ተስፋ የቆረጡ፣ የሚሰማቸው ያጡ፣ ሞክረው ያልተሳካላቸው፣ የሚፈልጉትን ያላገኙ፣ የተዋረዱና ዝቅ ያሉ የሚመስላቸው በጣም ብዙ ሰዎች አሉ። ስለዚህ አንተን ባዩ ቁጥር ይናደዳሉ ማለት ነው። አንቺን ባዩ ቁጥር ይበሳጫሉ ማለት ነው። ምንም እኮ የለሽም፣ ግን በዚህ አካሄድሽ በጣም ጥለሻቸው እንደምትሄጂ ገምተዋል ማለት ነው።
ከልቡ ነው የተናገረ። ይሄ የሁላችንም ሁላችን ጋር ያለ ነው። ይመችሽ፣ thank you እንላለን። ይሄኛው ደግሞ እነ ማይኮ አንድ ቪዲዮ ለቀዋል። ይሄ ቪዲዮ ደግሞ ድሮ ኃይሌ በኬንያዊ አትሌት በጀርባው የተደለቀውን ለማስታወስ ነው መሰለኝ አንድ ቪዲዮ ለቀዋል። እስቲ እነ ማይኮ የለቀቁትን ቪዲዮ ተመልክተን እንመለስ። በጥፊ ከቪዲዮ ወደ ፎቶ እንመለስ እስቲ። በ social media የሚያስቁ ፎቶዎች ይለቀቃሉ። ከሶስት የመረጥኳቸውን ወደ እናንተ ላድርስና የመጀመሪያ አንድ ፎቶ ተመልክተን እንመለስ እስቲ። Guys፣ ይህንን ፎቶ ተመልከቱ። እዚህ ላይ ምንድን ነው የሚለው? የ500 ብር ጥያቄ። የጨቅላ ሕፃን ከቤተሰቡ እንዲህ የተግባር ትምህርት ከወሰደ በስንት ዓመቱ ከንፈር ያሰኘዋል? ተመልከቱ።
ይሄኛው ደግሞ እኚህ እናት እንደምታዩት ፈታ ብለው ጫማቸውን እያስጠረጉ ነው። ቢራ እየጠጡ ነው ጫማቸውን የሚያስጠርጉት። አረ ጎበዝ ወዴት ወዴት ነው? እችኛው ደግሞ ስታሳዝን፣ ለምንድን ነው እኔን ግን like የማታደርጉ? ለሀብታም ልጅ ብቻ ነው። አረ like፣ አረ like፣ እስቲ like አድርጉ። ይሄኛው ደግሞ እስኪ ገምቱ ይላል። እናት አለው፣ ሁለት ድንጋይ ይዘዋል ከኋላ። የማን እናት ናት? የወንዱ ነው የሴቱ? የማን እናት ናት ነው የሚለው። እንግዲህ እነሱ እየተጀናጀኑ ነው። እዛ ድንጋይ ይዛ እየጠበቀች የማን እንደሆነ የማን እናት እንደሆነች እስቲ ገምቱ። ሌላኛው ደግሞ አሁንም ቅድም እንዳያችሁት የቅድሙ እናት እንግዲህ ጫማ እያስጠረጉ ፈታ እያሉ ነው፣ ቢራቸውን እየጠጡ። ይሄኛው በግ ደግሞ ሀረር ቢራ ይለያል ይላል፣ የገና ስጦታ ፈታ ብሎ ይሄኛው ፍየል ደግሞ ቢራውን እየጠጣ ለሰው ራሱ አልበቃም ፍየል ፈታ። ወደዚህ ፎቶ ስንመለስ ደግሞ እስቲ ብቻውን ነው ወይስ ሰው አለ? እኔ በጣም የገረመኝ እዚህ ጋር ይሄ ሁሉ ስጋ ይሄ ሁሉ ምግብ ለአንድ ሰው ነው? ኧረ guys ምንድን ነው የምትሉት? ይሄንን ተመልከቱት። ይህም ደግሞ ከምግብ ጋር የተያያዘ ነው። ይህ ፎቶ ብዙ ጊዜ social media ዎች ላይ ሲዘዋወር እናያለን። ይህ ተሰብስቦ እንዳለ አንድ ወንድ እንኳን መሀላቸው የለም። ሁሉም ሴቶች ናቸው። ጥብሱ ሙሉ ገንዳውን ሞልቶ እየበሉ ነው። ያስፈራል። ይሄኛው ፎቶ ደግሞ እንግዲህ እንደምታዩት የኢትዮጵያ ብሔራዊ ቡድን እየተመለሰ ነው መሰለኝ። ድንጋይ ይዞ ነው የጠበቃቸው። በጣም ተማረዋል ማለት ነው። ብሔራዊ ቡድኑን እየጠበቅን ያለንበት ሁኔታ ነው የሚለው። በአበባ ሳይሆን በድንጋይ ነው ዘንድሮ እንኳን የምንጠብቀው ማለት ነው እንግዲህ። ይሄኛው ደግሞ እነኚህ ልጆች ያቸው እንግዲህ እኛም like አድርጉን፣ አናምርም እንዲ? ኧረ ታምራላችሁ፣ like አድርገናል። ለሀብታም ልጅ ብቻ አታሽቃብጡ ነው። አረ like። የ6 ወር ቤት ኪራይ ስትከፍል፣ ቤት ኪራዩን ከከፈለ እንግዲህ ለምንድን ነው የሚያስበው? ከሆድ በላይ የሆነብን የቤት ኪራይ ተመልከት እንዴት እንደሚጠጣ። የቤቱ ባለቤት ራሱ ቢመጣ መስሚያ ጥጥ ነው ብሏል። የ6 ወር ከፍሏል። ፈታ ብሎ ነው የሚጠጣው። መነጽሬን ያያችሁ አላየንም ባካችሁ። ውድ ተመልካቾቼ የዛሬ ቪዲዮ እንዲሁም ደግሞ አዝናኝ ፎቶዎች ይህንን ይመስላሉ። ለቀጣይ አሪፍ አሪፍ አዝናኝ የሆኑ ቪዲዮዎችን ይዤላችሁ እስክመጣ ድረስ ሰላም ሁኑ። ቻው።